እንደዚህ እያወራሁ በመሀል በመሀል ግንባሬን መሳም፣ በመሀል በመሀል እጄን መሳም። ይሄ የባልና የሚስት ወጉ እኮ ነው። ይሄ ልምድ ነው። ገባ? አሁን ሚዲያው ምን ይወዳል መሰለህ? ባልና ሚስት ሲያሽቃብጥ ይወዳል። ባልና ሚስት ሲያሽቋልጥ ሲያሽቃብጥ ይወዳል ሚዲያው። ለሚዲያው እኮ ነው። ቤታችንማ እየተቧቀስንም ቢሆን እንኖራለን፣ ችግር የለውም። ለሚዲያው ግን ሚስትን ሳም፣ እግሬንም እሽ ስትል እሽት፣ ስጦታም ስጥት ይደረጋል። እኛ ወይ ተሚዲያው አልሆንን ወይ ተዱንያው አልሆንን፣ ተሁሉም ወልጣ ቀኝ ሆነን እኮ። እግሬን እሽኝ እንጂ እግሬን እሽኝማ። የሰው ሁላ ባል የሚስቱን እግር ያሻል። ሚስቱ እርጉዝ ስትሆን አንተ እግር አታሽ ምን አታሽ፣ እስኪ እሺ እግሬን እንደዛ አይደለም የሚታሸው፣ እንደዚህ እሽት ምናምን ሆን ብለህ በቃ እኔን እሺ ውስጥ እግሬን ሳነካ ነው እኔ እሺ።
እሺ ብለሽ ትሸሻለሽ። እሱ
የምር እዚህ እንደዚህ እንደዚህ ብቻ ነው። አይ እሱን አትንካ።
አሀ ታዲያ እዚህ ጋር ካልያዝኩሽ እንዴት ብዬ እንትን
እኔ እኮ ከሰው እኩል ልሁን ብዬ ነው እንጂ መጣሽ ፈልጌ አይደለም። ግን የምር ሀቢብ እኔ እየከፋኝ ነው አሁንስ። እንዴ ለምንድን ነው አማርኛ ያልኩትን ሁላ የማታመጣው?
ያማረሽን ማይሆን ይዤ መጥቻለሁ እንጂ።
ምንድን ነው ይሄ? አገዳም አምሮኛል። አምጣው ሶስቱም አገዳም አምሮኛል። ግን የሚያምረኝን ሁሉ በቃ ወንድ ልጅ ለሚስቶቹ ሁሉም ሰው ኃላፊነቱን መወጣት አለበት። ሚስት በእርግዝና ሰዓቷ የከፋትን ነገር መቼም አትረሳም። ቂም ነው ንክስ አድርጋ ነው የምትይዘው። ስለሆነ እኔ ብዙ ነገር እያማረኝ ነው። ምን ችግር አለበት ብታመጣው?
ዘርዝሪው።
ፒዛ፣ በርገር፣ ቅቅል ጥብስ፣ ይህ colorful የሆኑ ቀሚሶች
ፒዛ አንድ፣ በርገር ሁለት፣ ሶስት፣ አራት፣ የሚበላ
የሚለበስም ነው የሚያምረኝ። ጅልባብ እንደገና ደግሞ ጸጥ ያለ ቦታ ሄዶ መናፈስ ነው የሚያምረኝ።
በቃሽ። ይህስ ቀላል ነው። ሌላ ነገር ካለሽ?
ምንድን ልበል ደግሞ እንዴ? አንተ በቃ የምታስበው እኔ እንደ ድሮ ሚስቶች የመኪና ጭስ አማረኝ፣ ዋልካ ጭቃ አማረኝ እንድል ነው።
ያኮ ይሻላል ታዲያ።
ዋልካ ጭቃ በልተው ወልደውን እኮ ነው እንዲሆነ
ጭቃ ሆነሽ የቀረሽው።
እየተሳደብክ ነው እና
አይደለም፣ ሀሳብ ነው።
ግን የምር እኔ ከዚህ በኋላ በቃ የሚያምረኝን ነገር እንድታሟላልኝ እፈልጋለሁ እንጂ።
ይደረግልሻል።
የምር ሰው
ቀድመሽ ተናገሪ። ከገባው በኋላ እዛ አትናገሪ፣ እዛው ከተማ ነው።
ሲያምርህ እኮ እንትን ነው፣ አማክሮ አይደለም የሚያምርህ።
ድንገት ነው የሚመጣው።
ድንገት immediately አሁን ፒዛ አንቺ ይለኛል፣ አምጣ ብዬ ደውላለሁኝ። እዚህም ከሆንክ አምጣ ስልህ ብር ብለህ ሂደህ ይዘህ መምጣት ነው። ሚስቴን አምሯት ነው ብለህ የተዘጋ ሬስቶራንት አስከፍተህም ቢሆን ይዞ ይመጣል። እንዴ አገዳ ብቻ ነው አማሬ ብዬ ያገኘሁት። እሱም ደግሞ በየመንገዱ ስለሚገኝ።
አዎ፣ ያኛው ራቅ ይላል ያለበት።
እና የኔ ልጅ እዚህ ጋር tattoo አድርጎ ይውጣ።
ምን ችግር አለው?
ምን ችግር አለው? ሰው ይታዘባሃል። አዩት ሚስቱን በደህናው ጊዜ አማሬ ስትለው አልሰጣት ብሎ ይሄው ልጁን በክሰል ኬሻ የተቀበሉት አስመሰለው ትባላለች። ለአንተው እንዳትታማ ብዬ እኮ ነው፣ የምሬን እኮ ነው።
ቀላል ነው እንደዛ ከሆነ።
የምር እኔ እንትን በልልኝ የሚያስፈልገኝን ነገር አድርግ። በዛ ላይ ደግሞ እንትን ስወልድ አሁን ሀሳብ የሆነብኝ እሱ ነው። አሁን አላህ በሰላም ይገልግለኝና ከወለድኩ በኋላ እንደ ሌላው ሰው፣ እንደ ማንኛውም TikToker፣ እንደ ማንኛውም YouTuber፣ እንደ ማንኛውም ባል ፊኛ አስነፍተህ እንደዚህ ቤቱ ሳር ምናምን ተጎዝጉዞ ፊኛ ተደርጎ ኬክ ምናምን ተጋግሮ ስገባ ጭስቷ ተደርጎ ምናምን ወልጄ ልጅ ይዤ ስመጣ ፊኛ ምናምን ተነፋፍቶ
እዛ ለዛ ድረስ እኮ ዝርዝሩን ጽፈሽ አስቀምጪ እንዳይረሳ።
አዎ፣ ከዛ surprise እንሆናለን። እንዴ ለምን እኔ ከሰው እንትን እላለሁ እቀራለሁ። በዛ ላይ ደግሞ እንትን ቢያንስ ሳይክልም ይሁን ባጃጅም ይሁን እንደው መኪና አቅምም ካለህ መኪናም ቢሆን እንደው አምስት ልጅ የምር አራት ልጅ ዝም ብዬ ነው ያባከንኩት። ሁሉም ሴት አሁን ላይ አንድ ልጅ ወልደው መኪና ይሰጣችኋል፣ ቤት ይሰጣችኋል፣ የመኪና ቁልፍ ቤት ምናምን የሚሰጣችሁ። እኔ አምስት ልጅ አራት ልጅ ስወልድ ማቀፊያ ነው ይዜ የመጣሁ እንደ ጎረቤት እና አሁን ቢያንስ ባጃጅ ወይ ሳይክልም ቢሆን የሆነ ነገር።
የሀያት ሳይክል አለ ይመጣልሽ የተቀመጠ።
የሀያት ሳይክል ምን?
እሷ አልፈልግም ብለዋለች።
ለእኔ
አልፈልግም ስላለች እሷ ይመጣልሽ።
አይደለም እንመካከር። የምር ይሄ አሁን በአምስት ልጅ ዝም ብሎ መባከን የለበትም። ወደፊትም የመውለድ ሀሳብ እንዲኖረኝ ቢያንስ ስወልድ አንዳንድ gift። አንተ ደሴ አይደል እንዴት ተወለድከው? መሀል አራዳ አይደል እንዴት ተወለድከው? እና ለሚስት በቃ ስጦታ ማለት ለአንተ ሽንኩርትና ቲማቲም ነው እንዴ? አስቤዛ ነው።
ያማረሽ ሳይክል፣ ባጃጅ፣ በስዕል ነው።
ሳይክል፣ መኪና እና ምን ችግር አለ? ኢንሻአላህ በል 3 ወር አለ ከዚህ በኋላ።
ኢንሻአላህ።
አለህ እንደሆነ ምን ይታወቃል? ሊያደርገው ይችላል። ኢነመል አዕማሉ ቢንያ ተብሏል። ንያህን አሳምር ይመጣል።
ይገዛልሻል። በቃ።
አዎ፣ የመኪና ቁልፍ እስኪ እኛንም አላህ ተሰው እኩል ያድርገን። ኧረ ኧረ ያ ረቢ። አዎ፣ እና እኔ ያው ብዙ ነው ብሶቴ፣ ግን ያው እኔ አሁን ዋናው እግሬን ምሸይ ስልህ እሺ ስላልክ አላህ ያክብርህ፣ አላህ ያክብርህ። በዛ ላይ ደግሞ አሁን ምን መሰለህ፣ ምን ያምረኛል፣ አሁን እንደዚህ እያወራሁ በመሀል በመሀል ግንባሬን መሳም፣ በመሀል በመሀል እጄን መሳም፣ ይሄ የባልና የሚስት ወጉ እኮ ነው። ይሄ ልምድ ነው። ገባህ? አሁን ሚዲያው ምን ይወዳል መሰለህ? ባልና ሚስት ሲያሽቃብጥ ይወዳል። ባልና ሚስት ሲያሽቋልጥ ሲያሽቃብጥ ይወዳል ሚዲያው። ለሚዲያው እኮ ነው። ቤታችንማ እየተቧቀስንም ቢሆን እንኖራለን፣ ችግር የለውም። ለሚዲያው ግን ሚስትን ሳም፣ እግሬንም እሽ ስትል እሽት፣ ስጦታም ስጥት ይደረጋል። እኛ ወይ ተሚዲያው አልሆንን ወይ ተዱንያው አልሆንን፣ ተሁሉም ወልጣ ቀኝ ሆንን እኮ ለኛው ብዬ ነው። እና አንተም ደግሞ እንደ ባል ለመመከር ዝግጁ ሆነህ እሺ ብለህ እግርህን ዘርግተህ ከኔ ጋር ስለተመካከርን ደስ ብሎኛል። እኔ ለዛሬው አገዳው በቂ ነው፣ በቂ ነው። ይሄን የመሰለ አገዳ
ሰንጥቂ።
እና ይሄን የመሰለ አገዳ ስላመጣህልኝ ግን ደስ ብሎኛል። ገባህ? እና ሀቢቢ መርሰይድ እንትን አሁን በኑሮ ውድነት ምክንያት ከ9 ልጅ ወደ 6 ልጅ ዝቅ ብለናል። ወደ 5 ልጅ አንድ ጨምራለሁ። ግን መኪና አሁን እንዳሁኑ መኪና አለ። ልጆቹ አፈጠጡብህ፣ ጨነቀ።
መኪና ሲሆን ያም መኪና ነው
የሚሄድ ጤጥ የሚል ሰው የሚጭን። እሺ።
ይገዛል። ዋናው አያት።
እናነሳየር እሰይ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ።
እንዲህ አባቴ ግንባሯን አስብሚ።